ድሬቲዩብ ሚዲያ በጥር ቀን 15 2011 ዓ.ም በዕለተ ሮብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የድሬዳዋ ከተማ አስተዳደር ሁከት ለመፍጠር የሚንቀሳቀሱ አካላትን አልታገስም አለ። ጥር 13 ቀን 2011 ዓ.ም በድሬዳዋ 09 ቀበሌ የእግዚአብሔር አብ ታቦትን በሚያስገቡ የኦርቶዶክስ እምነት ተከታዮች ላይ በተደረገ ትንኮሳ ግጭት ተቀስቅሶ በከተማዋ ያስከተለው ውጥረት ትናንትም ቀጥሎ ተስተውሏል። የጸጥታ ኃይሎችም ሁኔታውን ለመቆጣጠር አስለቃሽ ጭስና ጥይት ወደ ሰማይ ቢተኩሱም አካባቢውን ለማረጋጋት ግን ሲከብዳቸው ታይቷል። ግጭቱ ማምሻውን ጋብ ያለ ቢመስልም እርግጠኛ ሆኖ ግን ሙሉ ለሙሉ በቁጥጥር ስር ውሏል ለማለት አሁንም አያስደፍርም። በድሬዳዋ የተቀሰቀሰውን ግጭት አስመልክቶም የከተማዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ መግለጫ ሰጥቷል። የአስተዳደሩ ኮሚኒኬሽን ጉዳዮች ቢሮ በመግለጫው በድሬዳዋ ጥር 13 ቀን የእግዚአብሔር አብ ታቦትን በሚያስገቡ ምዕመናን ላይ የተደረገው ትንኮሳ ሆን ተብሎ በከተማዋ የሃይማኖት ግጭት ለመፍጠርና ከዚህ በፊት እንዳለ ለማስመሰል በጥቂት ግለሰቦች የተቀነባበረ ሴራ ነው ብሏል። የቢሮ ኃላፊ አቶ እስቂያስ ታፈሰ በግጭቱ እስካሁን የከፋ ጉዳት በሰው ሕይወት ላይ እንዳልደረሰ ጠቁመው ህብረተሰቡ የድሬዳዋ መገለጫ የሆነውን የመቻቻልና የአብሮነት እሴት በመጠበቅ አጠናክሮ እንዲገፋበት እንዲሁም የሚናፈሱ ያልተጨበጡ ውዥንብሮችን ቆም ብሎ በማጤን አላስፈላጊ ከሆነ ድርጊት ራሱን እንዲቆጥብ መልእክታቸውን አስተላልፈዋል። አቶ እስቂያስ አክለውም ከዚህ በኋላ ሃይማኖትን ሽፋን አድርገው ግጭትና ብጥብጥ ለመፍጠር የሚንቀሳቀሱ ማንኛውም አካላትን አስተዳደሩ እንደማይታገስና ፖሊስ አስፈላጊውን እርምጃ እንደሚወስድ አጽንኦት ሰጥተው አሳስበዋል። ፖሊስ የግጭቱ ቀስቃሽ ተጠርጣሪዎችን የማጣራት የምርመራ ስራውን ማጠናቀቁንም አቶ እስቂያስ አያይዘው ገልጸዋል።